ሰላም አጭር ፊልሞች ነን። ዛሬ The Legend of Tim Taylor የተሰኘ ፊልም ይዤላችሁ መጥቻለሁ። እስከ ቪዲዮ ፍጻሜ ድረስ አብራችሁን ቆዩ። ፊልሙ ሲጀምር ተማሪዎች በህብረት ሆነው የማስታወሻ ፎቶ ሲነሱ ተመለከትን። ከእነዚህም ውስጥ አንደኛው ቲም ቴይለር ሲሆን በጣም በመሳቅ ይታወቃል። ፎቶግራፈሩ መሳቁን እንዲያቆም በነገረው ቅጽበት ትምህርት ቤታቸው ዳይሬክተር አብሯቸው ፎቶ ሊነሳ ይቀላቀላቸዋል። ነገር ግን የዳይሬክተሩ ጺም መንቀሳቀስ ያሳቀው ቲም ቴይለር ራሱን መቆጣጠር ከብዶት ከት ብሎ ሳቀ። ወዲያውኑም የቀሩት ተማሪዎች ተቀብለውት አብሮ መሳሳቅ ጀመሩ። በዚህ ጊዜ ካሜራማኑ ሁሉንም አንድ ላይ ፎቶ ሲያነሳቸው ተመለከተ። እንዲሁም እናቱን በልጅነቱ ያጣው ቲም ቴይለር ከወላጅ አባቱ ጋር በአንድ ቤት ውስጥ ይኖሩ ነበር። የቲም አባት በግንባታ ድርጅት ውስጥ ተቀጥሮ እየሰራ የራሱና የልጁን ሕይወት የሚገፋ ሲሆን ኑሯቸው ምንም ያክል ከባድ ቢሆንም ቲም ግን ሁል ጊዜ ከፊቱ ላይ ፈገግታ አይጠፋም ነበር። በአካባቢያቸውም አንድ ዳቦ መጋገሪያ አለ። የዛ ዳቦ መጋገሪያ ባለቤት አይዳ ትባላለች። የቲም የቅርብና የሁል ጊዜ ምርጧ ጓደኛው ስትሆን ወደ ሲኒማ አብረው በመሄድ የተለያዩ ፊልሞችን አብሮ በመመልከት ይደሰታል። እንዲሁም አይዳ ከልጅነቷ ጀምሮ አካል ጉዳተኛ ስትሆን ሁል ጊዜም ቢሆን የቲምን ፈገግታ ማየት ግን ህመሟን ያስረሳታል። የቲም አባት ምንም ያክል ድሃ ቢሆን የልጁን ፍላጎት ግን ከማሟላት ወደኋላ አይልም። ሁለቱም ሁል ጊዜ አብረው ለሚያያቸው ጓደኛሞች እንጂ አባትና ልጅ አይመስሉም ነበር። ሁለቱም አንድ የሚወዱት የፈረስ ውድድር አለ። ሁል ጊዜ ይህንን የፈረስ ውድድር በመታደምና ያሸንፋል ብለው ያሰቡትን ቡድን በመደገፍ ይወራረዱ ነበር። በአንድ ቀን ላይ ከሁለት ውድድሮች አንዱን አሸንፈው ወደ ቤታቸው እየተመለሱ እያለ በመንገዳቸው ላይ ያለው ትልቁ ሆቴል ይመለከቱና አባትየው የዚህ ትልቅ ሆቴል ባለቤት ጓደኛው እንደነበርና አንድ ቀን ምሳ እንዲበሉ ሊጋብዘው እንዳሰበ ይነግረዋል። በመቀጠልም የካሜራዎቹ እይታዎች በዛ ሆቴል ውስጥ ቲም አባት የእንጀራ እናቱንና የ14 ዓመቱን የእንጀራ ወንድሙን ለቲም ያስተዋውቀዋል። ቲምም በዚህ ነገር በጣም ደስተኛ ሆኖ ካሁን በኋላ አዲስ ከተዋወቃቸው ከሁለቱ እንጀራ ወንድሙና የእንጀራ እናቱ ጋር አዲስ ቤተሰብ እመሰረታለሁ ብሎ ቢያስብም ነገሮች እንዳሰቡለት ሊሆን አልቻለም። ከቀናቶች በኋላ አንድ ቀን ሁለቱ የእንጀራ ወንድማማቾች ይጣላሉ። የእንጀራ ወንድሙ የሆነው ፔርፒን በጣም በመበሳጨት ለቲም ለመጨረሻ ጊዜ ከሟች እናቱ የተሰጠውን ስጦታ ከተቀመጠበት በማንሳት ሰባብሮ ይጥልበታል። የቲም እንጀራ እናት ይህንን ብትመለከትም ነገር ግን ለልጇ በመወገን ቲምን ይቅርታ እንዲጠይቅ ታስደርገዋለች። በማግስቱ ቲም ከአይዳ ጋር ሲገናኝ ፊትህን ምን ሆነ ነው በማለት ጠየቀችው። ነገር ግን ቁምሳጥን መቶኝ ነው በማለት ዋሻትና ፊልም ሊመለከቱ ወደ ሲኒማ ገቡ። ቲምም ፊልሙን እያየ ሲስቅ አብሮት የነበሩት ሌሎቹ ወደ ሲኒማው ፊልምን ለመመልከት የገቡት ተመልካቾች ከፊልሙ ይልቅ የቲም ፈገግታ አስቋቸው አብረው ሲስቁ ተመለከትን። በቀጣዩ ትዕይንት ቲምና አባቱ የፈረስ ውድድር አሸንፈው ብራቸውን ተቀብለው ወደ ቤታቸው እየሄዱ እያለ አባቱ ጥቁር መነጽር ካረገ ሰው ጋር ይጋጫል። ከዛም የቲም አባት ለሰውየው እያየህ አትሄድም ወይ በማለት ተሳድቦ ይሄዳል። በቀጣዩ የፊልሙ ትዕይንት ላይ በግንባታ ወርቅ ሲሰራ የሞተው የቲም አባት የቀብር ስነ ስርዓት ላይ ይወስደናል። እንጀራ እናቱ ባለቤቷ ሞት ያዘነች ብትመስልም ባለቤቷ ትክክለኛ እንኳን የመቃብር ሐውልት ባለማሰራቷ ቲም በጣም ተናዶባት እያለቀሰ ከቤቱ ሲወጣ ተመለከተ። ከዛም ስለ አባቱ እያሰበ በፊት የፈረስ ውድድር ወደሚመለከቱበት ቦታ ሲሄድ መሬት ላይ 50 ሳንቲም ወድቃ ይመለከታል። የወደቀችውንም ብር አንስቶ ቀና እንዳለ ከአንድ ቀን በፊት ከአባቱ ጋር የተጋጨውና አባቱ የሰደበውን ግለሰብ ያገኘዋል። ሰውየውም የአባቱ የቅርብ ወዳጅ እንደሆነና ዛሬ ውርርዱን በሚወደውና ዌስት ዊንድ በተባለው ፈረስ እንዲወዳደር ጋበዘው። ዌስት ዊንድም በጨዋታው ላይ አሸናፊ በመሆን ቲም ውርርዱን እንዲያሸንፍ አስደረገው። ቢሆንም ግን የአባቱ ሞት ትዝ ብሎት ያሸነፈውን ገንዘብ ለአባቱ የመቃብር ሐውልት ሊያሰራበት ወሰነ። ከዛም ወደ ሐውልት ማሰሪያ ቤት ሲሄድ ሁለት አጭበርባሪ ሰዎች ብሩን ወደ ጋዜጣ ልቀይርና ላሳይክ በማለት ገንዘቡን አጭበርብረው ይወስዱበታል። ነገር ግን ገንዘቡን እንደወሰዱበት አላወቀባቸውም ነበር። እንዲሁም ባህሮን የተባለው ሰውዬ በድጋሚ ለቲም 50 ሳንቲም ያበድረውና በነገው የፈረስ ውድድር ላይ ቁማር አስይዞ ካሸነፈ በኋላ እንደሚመልስለት ነግሮት ተለያዩ። ቲምም በጠዋት ተነስቶ 3 ሰዓት ሲል ወደ ተቀጣጠሩበት ቦታ ሊሄድ ሲል እንጀራ እናቱ ከዳቦ ቤት ኬክ እንዲያመጣላት ላከችው። ቲምም ወደ እነ አይዳ ዳቦ መጋገሪያ ሄዶ በዕዳ መልክ ኬክ ሲገዛና ያለበትን ዕዳ የከተማውን ባለሀብት ዘርፎ እንደሚከፍላት እየቀለደ ለኤዳ እናት ሲነግራት ተመለከትን። ከዛም ቲም ወደ ተቀጣጠሩበት ቦታ ላይ ቀደም ብሎ ይሄድና ቁጭ ብሎ እየጠበቀው እያለ ሳያስበው እንቅልፍ ይወስደዋል። በዚያው ቅጽበት ሁለቱ ሌቦች አጭበርባሪ ተመልሰው መጥተው ትላንት ባህሮን ያበደረውን 50 ሳንቲም ዘርፈውት ይሄዳሉ። ወዲያውኑም ባህሮን ይመጣና ከተኛበት ይቀሰቅሰዋል። ከዛም ምንም አይነት ሳንቲም እንደሌለው ሲመለከት ውድድር ማድረግ እንደማይችልና ውድድር ማድረግ እንድትችል አንድ ውል አቀርብልሃለሁ በማለት አንድ ወረቀት ላይ ያስፈርመዋል። ወዲያውኑም ቲም ምንም ሳያንገራግር ይፈርማል። ልክ ወረቀቱን በፈረመበት ቅጽበት ግን የቲም ፈገግታዎች እየጠፉ መጡ። ቲም አልተረዳውም እንጂ ባህሮን የተባለው ሰውዬ የቲምን ፈገግታ ኃይል በመጠቀም ነበር የወሰደበት። ባህሮንም በዚህ በመደሰት ወደ ስራ ቦታው ያቀናል። በስራ ቦታ ላይም የምናያቸው ሁለቱ አጭበርባሪ ሌቦቹ እዛው ነበሩ። እንዲሁም የባህሮን ተቀጣሪ ነበሩ። ከዛም ባህሮን magic ኡን ተጠቅሞ ሁለቱን ሰዎች ወደ አይጥነት ሲቀይራቸው ተመለከትን። በቀጣዩም ትዕይንት ላይ ቲም የዳቦ ቤት ዕዳውን ሲከፍልና አይዳን ወደ ሲኒማ ወስዷት ፊልም ሲመለከቱ ተመለከትን። ነገር ግን የሚመለከቱት ፊልም በጣም አዝናኝና አስቂኝ ቢሆንም ቲም ግን መሳቅ አልቻለም ነበር። በዚህም ምክንያት አይዳ ፊልሙን ተመልክተው ሲጨርሱ ምን ሆነህ ነው መሳቅ ያቆምከው? እንዲሁም ይህንን ሁሉ ገንዘብ ከየት አመጣህ በማለት ጠየቀችው። ዘርፌዋለሁ በማለት በቀልድ መልክ ነገራት። ነገር ግን እሷ እንደ ቁም ነገር ወስዳው በፍጥነት ወደ እናቷ ጋር ትመለስና ቲም ያላትን ነገር ትነግራታለች። በዚህ ሰዓት ለእናቷ በምትነግርበት ጊዜ በዳቦ ቤት ውስጥ እየተጠቀመች የነበረች አንድ አሮጊት ቸውን ካዳመጠች በኋላ ከዳቦ ቤቱ በመውጣት ለሰፈሩ ሰዎች በሙሉ ወሬውን ታዳርሰዋለች። በዚህም መልኩ በአንድ ምሽት ውስጥ ቲም የሰፈሩ መነጋገሪያ በመሆን አደረ። እንዲሁም ቲም ወደ ቤቱ ከተመለሰ በኋላ የእንጀራ ወንድሙ ከቲም ኪስ ውስጥ ብሩን በማውጣት ይወስድበታል። ምክንያቱም ሰፈር ውስጥ የሚወራውን ነገር ስለሰማ ነበር። እንዲሁም የእንጀራ እናቱ ይህንን ሁሉ ብር ከየት እንዳመጣና ሰፈር ውስጥ የምትሰማው ነገር እውነት እንደሆነ ትጠይቀዋለች። ቲምም ለእንጀራ እናቱ መልስ ከመስጠቱ በፊት የቤታቸው በር ይንኳኳል። በሩንም ሲከፍቱት አይዳና እናቷ ነበሩ። የሚወራውም ወሬ ውሸት እንደሆነና አንድም የሀገሯ ባለሀብት እንዳልተዘረፈ ለእንጀራ እናቱ ነገረችለት። ከዛም ቲም ገንዘቡን በፈረስ ውድድር አሸንፎ እንዳመጣውና ለዚህም ማስረጃ ደረሰኝ እንዳለው ነገራቸው። ከዛም ቲም አይዳ ይህንን ወሬ እንዳሰራጩ ስላወቀ በጣም ተቀይሟት ነበር። በንጋታው ቲም ከሰፈሩ ህጻናት ጋር ብይ መጫወት ጀመረ። ነገር ግን የሁሉንም ህጻናት ብይ እየበላ ሲያስቸግር ህጻናቶቹ ካሁን በኋላ ከቲም ጋር አንጫወትም በማለት ትተውት ሄደ። ይህንን የተመለከተችውም የእንጀራ እናቱ ፈረስ ውድድሩ ነገር እውነት መሆኑን ለማረጋገጥ አሁንም ወደ ፈረስ ውድድር ቦታ በመሄድ እንዲወራረድ አዘዘችው። በመጀመሪያ ሁለቱን ጨዋታዎች አሸነፈ። በቀጣዩ ጨዋታ ደግሞ የእንጀራ እናቱ በመስገብገብ በመጀመሪያዎቹ ሁለቱ ጨዋታዎች የበላችውን ሁሉንም ብር በሶስተኛው ጨዋታ ላይ ታስይዘውና ውድድሩ ይጀመራል። ነገር ግን ቲም የመደበለት ቡድን ይሸነፍና ገንዘቡን ሙሉውን ትበላለች። በዚህም ምክንያት የእንጀራ እናቱ በጣም ተናዳበት በሰው ፊት ማንቋሸሽና መሳደብ ጀመረች። በቅጽበት ግን ጨዋታውን እያስተላለፈ የነበረው commentator ከአራቱ ፈረሶች ውስጥ ሶስቱ ውድቅ መደረጋቸውንና ሀላሊ የተባለው ፈረስ እንዳሸነፈ ይናገራል። በዚህም ምክንያት ቲም የመደበው ለሀላሊ ቡድን ስለነበር አራተኛ ይወጣ የነበረው ሀላሊ ቡድን ሶስቱ ቡድኖች ስለተሸነፉለት አንደኛ በመሆኑ ውድድሩን አሸነፈው። በዚህ ጊዜ እናቱ በመስገብገብ ያሸነፈችውን ገንዘብ ሙሉ ተቀብላ ወደ ቤቷ ትመለሳለች። ሌላ በኩል ደግሞ ቲም የሶስተኛውን ውድድር የቆረጠለትን ክራሽሚል ያገኘውና እንዴት ጨዋታውን ሊያሸንፍ እንደቻለ ሲጠይቀው ክራሽሚል እውነታውን ሊነግረው ፈቃደኛ አልነበረም። ከዛም ቲም የክራሽሚልን ፈቃደኛ አለመሆን ሲመለከት ባይሆን እዚህ ሆቴል ውስጥ ስራ እንዲፈልግለት ጠየቀው። ነገር ግን ክራሽሚል ከእንጀራ እናትህ ጋር አርፈህ ኑር በማለት ሲመልስለት ቲም እልህ በመያያዝ አንድ ውርርድ አቀረበለት። ውርርዱም ከዛሬ ጀምሮ እዚህ ሆቴል ውስጥ ስራ ጀምራለሁ በማለት አስያዙ። ከደቂቃዎች በኋላ ኢቫን የተባለች የሆቴሉ ስራ አስኪያጅ ክራሽሚልን ጠርታ ተላላኪ መሆን የሚችል ልጅ እንዲፈልግ ጠየቀችው። በዚህም ቅጽበት ቲም በመምጣቱ መስራት እንደሚችል ነግሯት እዛ ሆቴሉ ስራ መቀጠር ቻለ። በቀጣዩም ቀን ወደ ቤቱ ይመለስና ለእንጀራ እናቱ ደብዳቤ ጽፎላት ወደ ስራው ቦታው መጓዝ ጀመረ። ነገር ግን መንገድ ላይ አይዳን ያገኛታል። ስላዳረሰችበትም ወሬና ስለ አዲሱ ስራው እንዲሁም በውድድር ስላሸነፈው ብር ሊነግራት ቢፈልግም ምንም ሳይነጋገሩ ወደ ሆቴሉ ትቷት ይሄዳል። አይዳም ወደ ቤቷ በመሄድ ማልቀስ ትጀምራለች። አይዳም በቤቷ በመግባት እያለቀሰች እያለ ባህሮን ቤቷ ውስጥ እንደተቀመጠ አላየችውም ነበር። እናቷም እንቅልፏን ስለተኛች የባህሮንን መግባት አላየችም ነበር። በዚህ ጊዜ ባህሮን ለልጅቷ ከሱ ጋር አብራ ስራ እንድትሰራና የተለያዩ ውርርዶችን እንድታሸንፍ ነገራት። ነገር ግን አረማመዷ ላይ ችግር እንዳለባት ሲያይ አመነታ። ወዲያውኑ ግን ምንም አማራጭ ስላልነበረው አብራው እንድትቀጠል አሳመናት። ወደ ቀጣዩ ትዕይንት ስናልፍ ቲም ለአባቱ ሐውልት አሰርቶ ሬሳው ጋር ሲያስቀምጠውና በእጆቹ አበባ ይዞ በመምጣት አፈሩ ላይ ሲያደርገው ተመለከትን። በቀጣዩ ትዕይንት ቲም ወደ አዲሱ ስራው በመሄድ ስራውን እየሰራ እያለ አብራው የምትሰራ ሴት በጎድጓዳ ዕቃ ላይ ሁለት አይጦች እንዳገኘች ታሳየዋለች። ከዛም እንዲገላቸው ስትሰጠው ተመለከተ። ቲም ግን በእንስሳት ላይ መጨከን ስለማይችል ወደ ውጭ አውጥቶ ነፃ ይለቃቸዋል። ነገር ግን እኒህ አይጦች ቅድም ባህሮን ወደ አይጥነት የቀየራቸው ሁለቱ ሰዎች ነበሩ። በመቀጠልም ቲም ሳቁን ስላጣ በጣም አዝኖ ቁጭ ብሎ እያለ የተዋዋለውን ውል ያገኘዋል። ውሉንም ሲያነበው ተሳስቶ እንኳን አንድ ውርርድን ከተሸነፈ የቀድሞ ሳቁ እንደሚመለስለት አወቀ። ከዛም በኋላ ክራሽሚል ከአጠገቡ ይመጣና በሆቴሉ ስራ አስኪያጅ ፍቅር እንደተያዘ ይነግረዋል። ቲም ግን ሀሳቡ ሁሉ ሳቁ እንዴት መመለስ እንዳለበት እያሰላሰለ ስለነበር ባህሮን ወደ ሆቴላቸው እንዲመጣና መወራረድ እንደሚፈልግ ተናገረ። ክራሽሚልም ተስማምቶ ከቲም ጋር ውርርዱን ይፈጽማል። በማግስቱም ባሮን ወደ ሆቴላቸው ይመጣል። በዚህ ጊዜ ቲም ለባህሮን ሳቄን መልስልኝ በማለት ተማጸነው። ነገር ግን ባህሮን አልመልስልህም በማለት መነጽሩን ሲያወልቀው ተመለከትን። ነገር ግን አይዳንም በውርርድ ላይ አስፈርሟት ቲም ሲመለከት በጣም ተናደደ። በመቀጠልም ቲም በሆቴል ውስጥ ተላላኪ በመሆን ስለሚያገለግል የሆቴሉ ሰራተኛ ትመጣና ኬክ ገዝተና በማለት ትልከዋለች። ቲምም ወዲያውኑ ለእነ አይዳ ኬክና ዳቦ መሸጫ ሱቅ ይሄዳል። እዛም ሲደርስ አይዳ አይኗ ወደ ባህሮን አይን ተቀይሮ ይመለከታል። ባህሮንም አይነ ስውር ስለነበር ማየት አይችልም ነበር። በዚህም ምክንያት አይዳ አሁን ማየት አቅቷታል። ከዛም እንዴት እንደተፈጠረ ሁሉንም ነገር ነገረችው። በዚህ ጊዜ ቲም ከሱ ጋር ከተወራረደች አይኗ እንደሚመለስላት ነገራትና ልክ ሲወራረዱ አይኗ ተመለሰላት። ወዲያውኑ ሆቴል ውስጥም የባህሮን አይን ሲጨልምበት ተመለከትን። ባህሮን በፍጥነት ሆቴሉን ለቆ ሲወጣ ተመለከትን። ቲም ወደ ሆቴሉ ከተመለሰ በኋላ ክራሽሚርን አገኘው። ከዛም ክራሽሚር የእሱና የአስተናጋጇ ፍቅር እውን እንዲሆን እንወራረድ በማለት ሲጠይቀው ተወራረደለት። ወዲያውኑም የሁለቱ ፍቅር እውን ሆነ። በዚህ ጊዜ ክራሽሚር ግራ በመጋባት እንዴት ይሄ ሁሉ ነገር እውን ሊሆን ይችላል በማለት ሲጠይቀው ከዚህ በፊት የተዋዋለውን ውል እውነታውን ሁሉ ነገረው። እሱም ፋንታ ሳቁንም እንደተቀማ ይነግረዋል። በዚህ ጊዜ ክራሽሚር በጣም በማዘን ስለሱ ብቻ ማሰብ ጀመረ። ከዛም ባህሮንን ካለው ስልጣን እንዲወርድና ቲም የዓለማችን ሀብታም እሆናለሁ ብሎ እንዲወራረድ ሀሳብ አቀረበለት። ከዛም ቲም በሀሳቡ በመስማማት ይወራረዳሉ። ከትንሽ ሰዓታትም በኋላ ቲም ከእንቅልፉ ሲነቃ በብዙ ሰዎች ታጅቦ ወደ አንድ መኖሪያ ቤት ተወሰደ። መኖሪያ ቤቱ በጊዜው የአንድ ባለጸጋ የነበረ ሲሆን አሁን ላይ ይህ ባለጸጋ ራሱን ስላጠፋ ቲምን ብቸኛ ወራሽ አድርገው ወደዚህ ቤት አስገቡት። ባሮንም የሰውየውን መንታ በመምሰል ወደ ቤቱ ቲምን ተከትሎት ይገባል። ከጥቂት ደቂቃዎችም በኋላ ቲም ሳቁን እንዲመልስለት በጠየቀው መሰረት ለደቂቃዎች ጋዜጠኞቹ ፎቶውን እስኪያነሱት ድረስ ፈገግታውን መለሰለት። ጋዜጠኞቹም ፎቶውን አንስተው ሲጨርሱት ወዲያውኑ የቲም ፈገግታ ጠፋ። ወደ ቀጣዩ ትዕይንት ስንሄድ ደግሞ የእንጀራ እናቱና የ14 ዓመቱ የእንጀራ ወንድሙ ወደ ቲም በመምጣት የብር ጥያቄ አቀረቡለት። ነገር ግን ቲም በድፍረታቸው በጣም ተናዶ ከቤቱ እንዲወጡ አስደረገ። በሌላ በኩል ደግሞ ጓደኛውን አይዳን ማግኘት ይፈልጋል። ነገር ግን ባሮን ማንንም ሰው ማግኘት እንደማይችልና አይዳንም ሆነ ክራሽሚንን ከአሁን በኋላ ካገኛቸው በሕይወቱ ላይ ችግር ሊያጋጥመው እንደሚችል ነገረው። ቀጣዩ ትዕይንት ላይ ባሮን ይህንን ከተማ ማስተዳደር እንዲችል ቲም እንዲረዳው ሲጠይቀው እንመለከታለን። በመቀጠል ወደ አይዳ ይወስደናል። አይዳ የቲምን ፎቶ በጋዜጣ ላይ እየተመለከተችና ዝናውን እያነበበች ከቆየች በኋላ ወደ አዲሱ ቤት ልታገኘው መጣች። ነገር ግን ቲም ከአሁን በኋላ ወደዚህ ቤት መምጣት እንደማይጠበቅባትና ከዚህ በኋላ መገናኘት እንደማይፈልግ ነገራት። በመቀጠልም ካሜራው ቲምና ባሮን በአንድ ላይ በመሆን ፊልም እየተመለከቱ አየን። ከዛም ሁለቱ አይጥ የነበሩት የባሮን ሰዎች የቲምን አባት ባሮን እንደገደለው አወቁና ከተማው ላይ የተዘጋጀውን ቲም ቴይለር የተባለ አንድ የዋንጫ ጨዋታን አስመልክቶ የተለያዩ የቲምን ፖስቸሮችን በየአካባቢው መለጠፍ ጀመሩ። ይህንን የተመለከተችው አይዳ እንግዳ ነገር ስለሆነባት ፖስቸሩን ከአንዱ ግድግዳ ላይ በመገንጠል ወደ ክራሽሚር ሄዳ ታሳየዋለች። ክራሽሚርም ፎቶውን ከተመለከተ በኋላ የቲም ፈገግታ አስገረመውና የቲም ፈገግታ እንዲመለስ ሙሉ በሙሉ መጣር እንዳለባቸው ከአይዳ ጋር ይስማማሉ። በቀጣዩም ቀን ባህሮን ቲምን ወደ ዋንጫ ውድድር ቦታ ወሰደው። እንዲሁም ክራሽሚርና አይዳ በቦታው በመገኘት ቲምን ለማነጋገር መሞከር ጀመሩ። ከዛም በሁለቱ አይጥ በነበሩት ሰዎች አማካኝነት ክራሽሚርን ለማግኘት ቻሉ። ምክንያቱም እነዚህ ሁለቱ ሰዎች ባህሮንን በመዋሸት እታች ይወስዱትና ከአይዳ ጋር ያገናኙታል። አይዳም እጇን በመዘርጋት ድጋሚ መሳቅ እንደሚችል እንድትወራረደው ጠየቀችው። ነገር ግን ቲም ነፍሱ በባሮን ቁጥጥር ስር ስለነበረች እንደማያውቃትና እንደ አዲስ ሰው ሆኖ አናገራትና ትቷት ሄደ። በዚህ ጊዜ አይዳ ነፍሱ በራሱ ቁጥጥር ስር እንዳልሆነች ስታውቅ በልጅነታቸው በጣም የሳቁበትንና ሁለቱም የማይረሱትን ቀልድ ነገረችውና ማንነቱን አስታወሰችው። በተመሳሳይ ሰዓት ደግሞ ባህሮን ንግግር እያደረገ እያለ ቲምን ከአካባቢው ሲያጣ የሆነ ነገር እየተከሰተ እንዳለ ተሰማው። ቲምም አይዳ በነገረችው ቀልድ ወደ ራሱ ተመለሰና ከባሮን ቁጥጥር ስር ውጪ መሆኑን በማወቅ መነጽሩን አወለቀና ከአይዳ ጋር ለመወራረድ እጁን ዘረጋላት። በዚህ ቅጽበት ግን ባህሮን ወደ ክፍሉ በመግባት አብረው ወደ ቤት እንዲሄዱ ይጋብዟል። ቲም ግን ከባህሮን ግብዣ ይልቅ የአይዳን ግብዣ ተቀበለና እጇን ጨበጣት።
በዚህ ጊዜ የጠፋው ሳቁን መልሶ ሊያገኘው ቻለ። ከነበሩበትም ቦታ ወጥተው ወደ ቤት ሊወጡ ሲል ባህሮንን ደካማ ሽማግሌ መስሎ አገኘው። ባህሮን ግን ከመሄዱ በፊት እነዛን ቲምን ከእጁ ያስመለጡትን ሁለቱን ሰዎች ተመልሶ ወደ አይጥነት ቀየራቸው። በዚህ ጊዜ ቲም ምንም ማድረግ ስለማይችል እንደሚንከባከባቸው ቃል ገባላቸውና ፊልሙ እዚህ ላይ አለቀ። ውድ የአጭር ፊልም ቤተሰቦች፣ ይህንን ፊልም በዚህ መልኩ አቀረብኩላችሁ። ቪዲዮ የተመቻችሁ like በማድረግና share በማድረግ ሌሎች ሰዎች ጋር እንዲደርስ ያድርጉ። እንዲሁም subscribe በማድረግ መሰል ቪዲዮዎችን ማግኘት ይችላሉ እያልኩ ለዛሬ በዚሁ አበቃ። እስከ ቀጣይ ቪዲዮ ድረስ ቸር ሰንብቱ።